ጻድቁ ኖህ። እግዚአብሔር ፍጥረታትን አስውቦና መልካም አድርጎ ሲፈጥር የሰውን ልጅ በአግባቡ ይጠቀምበት፣ ይገለገልበትና ይጠብቀው፣ ይንከባከበው ዘንድ ነበር። የሰው ልጅንም የፈጠረው እግዚአብሔርን እያመሰገነ የክብሩ ቀዳሽ የመንግስቱ ወራሽ እንዲሆን ነው። በጻድቁ ኖህ ዘመን የነበሩ ሰዎች ግን እግዚአብሔርን የሚያሳዝኑ፣ በጎ ምግባርን የማይሰሩ፣ ኃጢአት የሚያበዙ ነበሩ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ ባየ ጊዜ ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። የፈጠርኩትንም ሰው ከምድር ላይ አጠፋዋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳችሁ ተጸጽቻለሁና አለ። ነገር ግን አካሄዱን ከእግዚአብሔር ጋር ያደረገ በትውልዱ ጻድቅ ፍጹምም የሆነ ኖህ የተባለ አንድ ጻድቅ ሰው ነበር። እግዚአብሔርም ምድር እንደተበላሸች የሰውም ልጅ ሁሉ እንደበደለ ባየ ጊዜ ኖህን እንዲህ አለው።
የሰው ልጅ ፍጻሜ በፊቴ ደርሷል። ከእነርሱ የተነሳ ምድር በግፍ ተሞልታለች። እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ ሥራ፣ በመርከቢቱም ጉርጆን አድርግ፣ በውስጥም በውጭም በቅጥር አለቅልቃት። እርሷንም እንዲህ ታደርጋታለህ፦ የመርከቢቱ ርዝመት 300 ክንድ፣ ወርዷም 50 ክንድ፣ ከፍቷም 30 ክንድ ይሁን። ለመርከቢቱም መስኮት ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ። ታችኛውንም ሁለተኛውንም ሦስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ላይ ያለው ሁሉ ይጠፋል። ቃል ኪዳኔንም ከአንተ ጋር አቆማለሁ። ወደ መርከቡም አንተ፣ ልጆችህና ሚስትህ እንዲሁም የልጆችህን ሚስቶች ይዘህ ግባ። ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ከሕያዋን ሁሉ ሁለት ሁለት እያደረግህ ወደ መርከቡ ታገባለህ። ተባዕትና አነስታይ ወይም ወንድና ሴት ይሁኑ። ከወፍም እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድር ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላውም መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ። እርሱም ለአንተም ለእነርሱም መብል ይሆናል። አንተም ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ። በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና።
ኖህም እንደተባለው መርከቡን በእግዚአብሔር እርዳታ ሰራ። ሰዎች ግን ኖህን አላመኑትም። ለምን መርከብ እንደሚሰራ ይጠይቁትና ይስቁበት ነበር።
ኖህ ምን እየሰራ ነው? ከጥፋት ውሃ የምሸሸግበትን መርከብ እየሰራው ነው። የምን የጥፋት ውሃ ነው የምትለው? እግዚአብሔር በሰው ልጆች ላይ አዝኗል። ስለ በደላቸውም 40 ቀንና 40 ሌሊት በማዝነብ በጥፋት ውሃ ሊያጠፋቸው ነው። እናንተም ከጥፋታችሁ ተመለሱ፣ እግዚአብሔር ይቅር እንዲላችሁም ጸልዩ።
ኖህ መርከቡን ሰርቶ እንደጨረሰ ሚስቱንና ልጆቹን ከሚበሉ እንስሳት ወንድና ሴት አድርጎ ሰባት ሰባት፣ ከማይበሉ እንስሳት ወንድና ሴት አድርጎ ሁለት ሁለት፣ ከሰማይ ወፎች ወንድና ሴት አድርጎ ሰባት ሰባት ወደ መርከቡ አስገባ። አሁንም ግን ማንም ሰው ኖህን አላመነውም ነበር። ሁሉም እንስሳት ገብተው እንዳለቁ እግዚአብሔር መርከቡን ከበስተኋላው ዘጋበት። የጥፋት ውሃም በምድር ላይ ሆነ። 40 ቀንና 40 ሌሊት ዘነበ። ምድርም በውሃ ተጥለቀለቀች። በምድር ላይ ስጋ ያለው ተንቀሳቃሽ ሁሉ፣ እንስሳት፣ ወፎች፣ አራዊት፣ በምድር ላይ ያለ እስትንፋስ ያለው ሁሉ ሞተ።
ከሰማይም በታች ያሉ ትላልቅ ተራሮች ሁሉ ተሸፈኑ። እግዚአብሔርም ኖህን በመርከብ ከእርሱ ጋር የነበሩትን አራዊት ሁሉ እንስሳትን ሁሉ አሰበ። በምድር ላይ ነፋስን አሳለፈ፣ ውሃውም ጎደለ። ውሃውም ከምድር ላይ እያደር እያደር ቀለለ። ከ40 ቀንም በኋላ ኖህ የሰራውን የመርከቢቱን መስኮት ከፈተ። ምድሪቱ ደርቃ ይሆን በማለት ቁራን ሰደደው። እርሱ ግን አልተመለሰም ነበር። እርግብንም ውሃው ከምድር ፊት ቀሎ እንደሆነ እንድታይ ከእርሱ ዘንድ ሰደዳት። ነገር ግን እርግቧ የምታርፍበት ስፍራ አላገኘችም። ወደ እርሱ ተመልሳ መጣች። ውሃውም በምድር ሁሉ ላይ ስለነበረ እጁን ዘረጋና ተቀበላት፣ ወደ መርከቡም አስገባት። ከ7 ቀን በኋላም ደግሞ እርግቧን ከመርከቡ ሰደዳት። እርግብም ወደ እርሱ ተመልሳ መጣች። በአፏም የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃ እንደቀለለ አወቀ። ዳግመኛም እስከ 7 ቀን ቆይቶ እርግብን ሰደዳት። እርግብ ግን ዳግመኛ ወደ እርሱ አልተመለሰችም። ኖህም የመርከቢቱን ክዳን አነሳ፣ እነሆም ውሃው ከምድር ፊት እንደደረቀ አየ። እግዚአብሔርም ኖህን ብዙ ተባዙ፣ ምድርንም ሙሉ አለው። ዳግመኛም ምድርን በጥፋት ውሃ እንደማያጠፋ ቃል ገባለት።
አንተ ሚስትህና ልጆችህን የልጆችህንም ሚስቶች ይዘህ ከመርከብ ውጣ። ከአንተ ጋር ያሉትን አራዊትን ሁሉ ወፎችንና እንስሶችን ሁሉ ከአንተ ጋር አውጣቸው። በምድር ላይም ይርመስመሱ ይዋለዱ፣ በምድርም ላይ ይብዙ። በእኔና በአንተ መካከል ከአንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው። ቀስቴን በደመና አደርጋለሁ፣ የቃል ኪዳን ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመናው ትታያለች
አለው። ኖህም ልጆቹንና ሚስቱን የልጆቹን ሚስቶች ይዞ ወጣ። በምድር ላይ የሚርመሰመሱ በየዘመዳቸው ከመርከብ ወጡ። ልጆችዬ ከጻድቁ ኖህ ታሪክ ምን ተማራችሁ? የእግዚአብሔርን ሕግና ትእዛዝ መጠበቅ እንደሚገባ፣ እግዚአብሔር ሕግና ትእዛዙን ለሚጠብቁ ከክፉ ሁሉ እንደሚያድናቸው፣ ለማይጠብቁት ግን እንደሚቀጣቸው አላችሁ ልጆችዬ። በቀጣይ በሌላ ታሪክ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።